አለይኩም ወራህመቱላሂ ወበረካቱ። ውድ የቢላል ቲዩብ ተከታታዮች፣ ያው ፕሮግራማችንን ሐኪሞን ያማክሩ ፕሮግራማችንን ኢንሻአላህ ከዛሬ ጀምሮ በደንብ እንቀጥላለን። በአንዳንድ ምክንያቶች መሀል ላይ ተቋርጦ ነበር፣ ግን ኢንሻአላህ ከዚህ በኋላ እንቀጥላለን። ያው ጥያቄያችሁን በደንብ ለመቀበል ዝግጁ ነን። አሁን ያሉን ጥያቄዎች ያው እንጀምራለን ኢንሻአላህ። እሺ።
ብስሚላ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቢላል ወንድሞቼ እንዴት ናችሁ? ሰላም ናችሁ? ሰላም ሰላም ብያለሁ። አንዳንድ ጊዜ የሆነ በቃ አላውቀውም እና በቃ የሆነ ልክ ሰው እንደሚያንቀው ነው እና መጥቶ አንገቴን ንቅንቅ ያደርገኛል። እና ያው ሲጀምረኝ በፊት ነው የጀመረኝ እና አልሐምዱሊላህ ያው አንዳንድ ጊዜ ቁርአን እየቀራሁበት አንዳንድ ጊዜ ይሻለኛል፣ ደግሞ ይመጣብኛል። በተለይ ማታ ማታ ራሴን ደግሞ በጣም ውርር ያደርገኛል። በቃ ከምንም በላይ ማለት ነው ራሴን በጣም ይወረኛል እና ሊያመኝ ሲል በቃ አንገቴን ነው ንቅ ልክ ሰው እንዳነቀው ነው ንቅ ንቅ የሚያደርገኝና ደግሞ ሱብሃንአላህ ጉልበቴን በጣም ልቤን ይከዳኛል፣ ጉልበቴን ያንቀጠቅጠኛል ማለት ነው። እና ለዚህ ምን ትሉኛላችሁ? በተለይ ማታ በምተኛበት ሰዓት በጣም ነው የሚያቀባዥረኝ። ያው ሰላትም ሰግጄም በምተኛበት ሰዓት በቃ ሲያቀባዥረኝ ነው የሚያድረው ማለት ነው። እስኪ ሀቂቃት ለዚህ መፍትሄ ካላችሁ ማለት ነው። እና ሰውነቴ ደግሞ ልክ ሊነሳብኝ ሲል ያንቀጠቅጠኛል፣ እጄም ሁሉ ያንቀጠቅጠኛል ማለት ነው። እና ለዚህ መፍትሄው ምንድን ነው? እስኪ ንገሩ። ጀዛኩሙላህ ኸይር። ወሰላሙ
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያው እህታችን ጥያቄ የጠየቀችው አንዳንዴ እንደ ማነቅ ሰው እንደሚያንቃት ነገር እንዳለባትና ያው ከድካምም ጋር ሰውነቷም አንዳንዴ እስከ መክዳት ድረስ የሚደርስ ጭንቅላቷም ላይ የመውረር ስሜትም እንዳለ ነው የነገረችን። ያው ለዚህ ሁለት መፍትሄዎችን እነግራታለሁ። አንደኛው መፍትሄ ምንድን ነው? ያው ቤት ውስጥ ማድረግ የምችለው ነው። ቤት ውስጥ ማድረግ ከምችላቸው ነገሮች ያው ሙሉ የቀን በቀን habit ኦቿን መቀየር ነው። Habit ማለት ምንድን ነው? Daily routine ኦችን ከመጀመሪያ ያው ውሃ አጠቃቀም ወይም ፈሳሽ አወሳሰዷ መጨመር አለበት። ያው ፈሳሽ ብዙ ማትወስጂ ከሆነ ፈሳሽ በደንብ መውሰዱ በጣም ይጠቅማል። ሁለተኛው ደግሞ ምግብ ማስተካከል ነው። ምግባችንን እንዴት እናስተካክል የሚለው ላይ ያው ዋናው ነገር ፋይበር ያላቸው ምግቦችን፣ ፋይበር በደንብ የበዛባቸው ምግቦችን፣ እነዚህም ማለት ጥራጥሬዎች ሊሆኑ ይችላሉ፣ fruit ኦች ሊሆኑ ይችላሉ፣ ፍራፍሬ ማለት ነው። ወይ ደግሞ fresh vegetable ኦችን መጠቀም ነው። Fresh vegetable ማለት ያልተጠበሰ፣ እንደዚህ ብዙም እንትን ያላለ፣ processed ያልሆነ ቀጥታ fresh ኡን መጠቀሙ በጣም አስፈላጊ ነው። ሌላው ደግሞ ቀን በቀን routine ኦች ላይ ደግሞ ሌላው ምንድን ነው ያለው የእንቅልፍ habit ኣችን ነው። እንቅልፍ 6 ሰዓት ማናገኝ ከሆነ እንደዚህ የድካም ስሜቶች፣ የጭንቅላት ወይም ራሳችንን ህመም ወይም የመውረር ስሜት እንዳለችው እህታችን ሊሰማን ይችላል። ስለዚህ እንቅልፍ at least በቀን 6 ሰዓት ማግኘትሽን በደንብ እንትን ማለት አለብሽ። ያው ሌሊት ብዙ አለማምሸት፣ ካመሸሽም በተለይ ከሞባይል እና ከእንደዚህ ከ screen ኦች ራስሽን መቆጠቡ በጣም አስፈላጊ ነው። ስለዚህ እነዚህ ነገሮች እንድታደርጊ እንትን እንላለን። ከዚህ ውጭ ደግሞ እራት አወሳሰድ ላይም ትልቅ factor አለው። እራት ብቻ ያው 2 ሰዓት ወይ 3 ሰዓት ከእንቅልፍ በፊት ቢወሰድ በጣም ጥሩ ነው። ስለዚህ እራት ወይ 2 ሰዓት ወይ 3 ሰዓት በፊት ከእንቅልፍ መብላቱ ጥሩ ነው። ይሄም ምንድነው ዋና ጥቅሙ በደንብ digested ከሆነ በኋላ እንትን ስለምንል ለራሳችን በጣም ጥሩ ነው እንደዚህ ማድረጉ። ያው ሌላው እንዳልኩት ለእራት በተለይ spicy ምግቦች ወይም ብዙ ቅመም የበዛባቸው ምግቦችን፣ የሚያቃጥሉ ምግቦችን avoid ማድረግ ወይም መተው ነው።
ስለዚህ እነዚህን ቤት ውስጥ ማድረግ የምትችያቸው ነገሮች ናቸው። ሁለተኛው ደግሞ ያው ወደ ሕክምና ሄደሽ ምን ምን ማየት አለብሽ የሚለውን ማየት አለብን። ያው ወደ ሕክምና ሄደን ዋና አሁን ካልሻቸው ነገሮች ጋር የሚሄደው የእንቅርት በሽታዎች ነው። እንቅርት ያው እንትን ሲል ታይሮይድ ማለት ነው። ታይሮይዳችን ከአንዳንዴ ያው ከእንትኑ በላይ ሊያድግ ይችላል። ስለዚህ አንዳንዴ ሲያድግ ወደ ውስጥም ሊያድግ ይችላል። ያ ማለት ውጭ ላይ ብዙም ላይታይ ይችላል። ስለዚህ ወደ ውስጥ የሚያድግ ከሆነ፣ ታይሮይዳችን ወደ ውስጥ የሚያድግ ከሆነ እንደዚህ የማነቅ ስሜት አንዳንዴ ሊሰማን ይችላል። ሌላው ደግሞ ታይሮይድ ሆርሞኑን በምን ያህል ያመነጫል የሚለው ነው። በጣም ዝቅተኛ ነው ወይስ ከፍተኛ ነው የሚለውን ሐኪም ቤት ሄዶ መታየቱ ጥሩ ነው። ሌላው ከዚህ ውጭ ደግሞ ስኳርም basic የሆኑ ዋና ዋና test ኦችን ማድረጉ ኩላሊት፣ ስኳር፣ ጉበት እነዚህን ነገሮች ጤነኛ መሆንሽም መታየቱ ጥሩ ነው። ሌላው ደግሞ ሐኪም ቤት በመሄድ ከነዚህ ውጭ የምታገኘው ያው ኤክስሬም ቢሆን በሌላም imaging system ቢሆን አንገት ውስጥ ያለ ችግር ካለ ማንኛውም እብጠት ሊሆን ይችላል ወይ ሌላም ነገር ሊሆን ይችላል። ከዚህ ስሜት ጋር የሚያያዙ ነገሮችን check መደረጉ ጥሩ ነው ማለት ነው። ስለዚህ ወደ ኢንሻአላህ ያው እህታችን በዚህ ምክር እንትን ብላ የተሻለ እርዳታ ታገኛለች ኢንሻአላህ። ወደ ሁለተኛው ጥያቄያችን እንሄዳለን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢትዮ ቢላሎች እንዴት አላችሁ? ነው ያለው። አልሐምዱሊላህ ሰላም ናችሁ? ኢንሻአላህ ከዚህ በፊትም ብዙ ጊዜ record ልኬ ነበረ፣ ያው አልተመለሰልኝም ማለት ነው። ለምን እንደው አላቅም፣ ግን ያው በተለያዩ ሚዲያዎች ያው በዋትሳፕ አናግሯቸው የሚል ቁጥር ይፖሰታል ማለት ነው። እከታተላችኋለሁኝ በዩቱብም ሆነ በቴሌግራም እና እኔ በጣም ያመኛል ማለት ነው ቶንሲል እና ሁሌም ሐኪም ቤት እሄዳለሁ በወር፣ በሳምንት፣ በ15 ቀን እንዲሁም በ3 ወርም አንዳንድ ጊዜ እና አሁን በጣም ይመላለስብኛል። ያው ለማውጣትም ዶክተሮቹ መውጣት አይፈለግም፣ ኦፕሬሽን ሆኖ አይወጣም፣ በስ ግን በመድኃኒት ይሄዳል ይሉኛል። ያው መድኃኒት እጠቀማለሁ፣ የሚጉመጠመጥ ነገር ይሰጡኛል፣ እሱንም እጠቀማለሁ። መርፌም ሰጥተው የነበረ አሁን በስተኋላ ወላኪን ምንም ሊጠፋልኝ አልቻለም ማለት ነው። ውስጡ ቁስለት አለው ከጉሮሬ ውስጥ ማለት ነው። ከላንቃዬ ከንጥሬ ወደዚህ የላንቃዬ መጨረሻ ክፍል ከላይና ከታች በሁለት ቦታ ቁስለት አለው እና እሱ እንደ ነጭ ነገር ሁሉ ይቀመጥበታል እና በትንሽ በትልቁ ይነሳብኛል። ያው ቀዝቃዛ ነገር አጠጪ፣ በጣም ትኩስ ነገር አጠጪ ብለውኛል። እሱንም ሁሉ አልጠቀምም። ወላኪን እንዴት እንደሚነሳ አላውቅም። ቶሎ ነው የሚነሳብኝና ምን ማድረግ እንዳለብኝና መፍትሄ ካላችሁ ተባበሩኝ ነው የምለው ኢንሻአላህ። ጀዛኩም አላህ ኸይር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያው እህታችን ብዙ ጊዜ በቶንሲል ወይም ከላንቃዋ ወደዚህ ባለው አካል ላይ ህመም እንደሚሰማትና ብዙ ጊዜም ኢንፌክሽን እንደሚያጠቃት ነው የነገረችን። መድኃኒትም ብትወስድ ብዙም ለውጥ አላመጣላትም ወይም እንደገና እየመጣ ብዙ ጊዜ እንደሚያስቸግራት ነው የምትነግረን። ለዚህ መፍትሄው ያው መጀመሪያ ቶንሲል ስንል ብዙ ጊዜ በአማርኛ ቶንሲል ብለን ብዙ እንትኖችን አንድ ላይ ነው generalize የምናደርገው። ቶንሲል ስንል ያው የመጀመሪያው አንዱ ምንድን ነው፣ ከላንቃችን ወይም ከ uvula ችን ወደዚህ ያለው አካል አለ። ይሄም ያው ከጥርሳችን ወደዛ ወደ ውስጥ ያለው አካል palate የሚባል አለ። Hard palate እና soft palate የሚባል አለ። ከሱ ጀምሮ ወደ ኢንፌክሽን ወይ ደግሞ የመድረቅ ባህሪ ሊኖር ይችላል። ስለዚህ ብዙ ጊዜ ስንውጥ ምራቅም ቢሆን ምግብም ቢሆን ስንውጥ ህመም ሊሰማን ይችላል። ስለዚህ ያ ህመም ብዙ ጊዜ ያው ከዚህ ከኢንፌክሽን ጋርም ለኢንፌክሽን የሚዳርገን ሊሆን ይችላል። ስለዚህ ብዙ ጊዜ እንደዚህ ባንቺ ላይ ብቻ ሳይሆን ብዙ ሰው ላይ ይህንን ነገር እናያለን። ስለዚህ ምንድነው ዋናው ማወቁ ቶንሲል ብቻ አይደለም infected ሊሆን የሚችለው፣ ከውስጥ ያለው pharynx ም ሊሆን ይችላል፣ ወደ ታችም ስንሄድ ሊሆን ይችላል። ሌላው ደግሞ ምንድነው ያው ከዚህ ውጭ ደግሞ ከውስጥም ያሉ ሌላ አካሎች አሉ፣ እንደነ epiglottis፣ እንደነ uvula ደግሞ ያው እንጥል ቀጥታ ስናይ መሀል ላይ ያለው አካል uvula ነው የሚባለው። ቶንሲል ማለት ደግሞ በግራና በቀኝ ያሉ አካሎች ናቸው። እነዚህ ብዙ ጊዜ infected የሚሆነው የቶንሲላችን ነው። ለዛም ነው በተለምዶ ቶንሲል ብለን የምንጠራው። ስለዚህ ዋና cause ኡ ብዙ ጊዜ ቫይረስ ነው። ቫይረስ ደግሞ በጊዜም አሁን ለምሳሌ በዱባይ ብዙ case ኦች የምናየው እንደዚህ ጉንፋን ከጉንፋን ጋር የተያያዙ ከቫይረስ ጋር የተያያዙ ናቸው። እና ቫይረስ ነው ዋናው፣ ወደ ከ80% በላይ የሚይዘው ቫይረስ ነው። ከዛ ውጭ ደግሞ የባክቴሪያ ኢንፌክሽንም ሊከሰት ይችላል። ያው እህታችን እንዳለችው እንደዚህ ነጭ ነጭ ካለ more የሚመስለው ወደ bacterial infection ነው። ሌላው ከአለርጂም ጋር ሊሆን ይችላል። አለርጂ ግን ከሆነ ያው ከሳምንትም በላይ ሊሄድ ይችላል ወይም ሊቆይ ይችላል። ከሳምንት በላይ ከቆየ ያው አለርጂም የመሆን chance አለው ማለት ነው። ሌላው የድርቀት ስሜት ነው። ድርቀት ማለት ምንድን ነው? አንዳንድ ሰው በአፍንጫ ይልቅ በአፉ ነው ያው ትንፋሽ ለመተንፈስ የሚቀለውና በአፍ ስንተነፍስ ደግሞ አንዱ disadvantage አፋችን ውስጥ ያለውን ልናደርቀው እንችላለን። አፋችን ውስጥ ሲደርቅ ደግሞ ለኢንፌክሽንም ለምንም ቶሎ ሊዳርገን ይችላል። ስለዚህ በአፍንጫ መተንፈሱ በጣም advantage አለው። አንደኛ ያው የምናስገባውን አየር እያረጠበልን ነው እንትን የሚለው፣ ሲገባም ብዙም ችግር አይኖረውም ማለት ነው። ሌላው ደግሞ irritants የሚባሉ አሉ። Irritants ያው አንደኛው ቀዝቃዛና በጣም የሚያቃጥሉ ምግብም ሆነ መጠጦችን መጠጣት ነው። ከዚህ ውጭ ደግሞ spicy የሆኑ ቅመም የበዛባቸው ምግቦችን ስንበላ እነዚህም እንደ አንድ irritant ናቸው። ሌላው ከጨጓራም ጋር ከሌላ ከእጢም ጋር ሊያያዝ ይችላል። ግን እነዚህ በጣም rare የሆኑ ወይም አንዳንዴ ብቻ የሚከሰቱ ነገሮች ናቸው። ያው ሌላው ደግሞ አንዳንድ ሰው ከሌላው ሰው ይልቅ ይሄ የሚከሰትበት immunity ው ወይም የመከላከል ኃይሉ በጣም ዝቅተኛ ስለሆነ ይሄ ሊከሰትበት ይችላል ማለት ነው። ስለዚህ ዋና ለእህታችን መመክራት ዋናው ነገር በተለይ በተለይ ከቫይረስ ጋር ያለውን መከላከል ነው። ምክንያቱም ባክቴሪያም ቢሆን የሚመጣው ቫይረሱ አንደኛ ካጠቃ በኋላ የመቆጣት ስሜት ሲመጣ ነው ወደ ባክቴሪያ የሚሄደው። ስለዚህ የመጀመሪያ ስራችን መሆን ያለበት ቫይረሱን መከላከል ነው። ቫይረሱን ደግሞ ለመከላከል ያው የመጀመሪያ እንትናችን እጃችንን በደንብ ማጠብ አለብን። እጃችንን ሁሌ ምግብም ስንበላ ከውጭም ስንገባ እጃችንን መታጠቡ ያው ትንሽ ነገር ሊመስለን ይችላል፣ ግን በጣም ትልቅ advantage አለው። በሳሙና በደንብ መታጠቡ በጣም advantage አለው። ሌላው ደግሞ ሳኒታይዘሮችን፣ ይሄ አልኮል ያላቸው ሳኒታይዘሮች ለእጃችን መጠቀም እንችላለን። በተለይ ለእህታችን ይህንን እመክርሻለሁ። ሌላው ደግሞ ከሰው ጋር ያው ብዙ የምንገናኝ ከሆነ፣ ብዙ የምንጨባበጥ ከሆነ፣ በተለይ እንደዚህ እንትን ካልን በኋላ ጉንፋን ካለበት ሰው በተለይ ከሆነ ወዲያው እጃችንን መታጠቡ በጣም አስፈላጊ ነው። ሌላው ደግሞ ያው ባክቴሪያ ካለው ዋናው ማድረግ የምንችለው በመድኃኒት ነው። በመድኃኒት ደግሞ መድኃኒቱን ሙሉ ለሙሉ በጥሩ antibacterial መውሰድ አለብን። ያንን ደግሞ ለ7 ቀን ከሆነ 7 ቀኑን መጨረስ አለብን። ካልጨረስን ያው የመደጋገም ኃይሉ ከፍተኛ ነው ማለት ነው። ከዚህ ውጭ ደግሞ ያው እንደው በመድኃኒትም ብዙም የማይድን ከሆነ ሌላው ያለን አማራጭ swab ወይም እንደ ናሙና ወስደን ያለውን ባክቴሪያ check ማድረግና በዛ ባክቴሪያ አንቲባዮቲክ መርጠን መስጠት እንችላለን ማለት ነው። ያው ብዙ አንቲባዮቲኮች ከመደጋገም ይሻላል። ሌላው እህታችን ያው ብዙ ጊዜ record እንደላከች ነው የነገረችን፣ ጥያቄም እንደጠየቀች ኢንሻአላህ ከዚህ በኋላ በደንብ እንትን ብለንበት ዋትሳፕም የራሱ የሆነ እንትን አድርገን ጥያቄያችሁን በደንብ ለመመለስ እንሞክራለን። ኢንሻአላህ ከዚህ በኋላም በደንብ እንቀጥላለን።
ወደሚቀጥለው ጥያቄያችን እንቀጥል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢትዮ ቢላል ፕሮግራም አዘጋጆች በሙሉ የአላህ ሰላምና እዝነት በእናንተ ላይ ይሁን። እኔ ጥያቄ ነበረኝ፣ ማለቴ ስለ ሐኪም መረጃ በሚለው ማለት ነው፣ በኢንስታግራም በተለቀቀው ጥያቄ ምንድነው? እኔ ልቤ ላይ የሆነ ችግር አለብኝ፣ ምን እንደሆነ አላውቅም። ትንሽ ትንፋሽ ያጥረኛል፣ ማለቴ ስተነፍስ ትንሽ ጉልበት ያስፈልገኛል። ለምን እንደሆነ አላውቅም። መጀመሪያ ምንም አልነበረብኝም። የሆነ ሽታ ነገር ሲኖር ራሱ በጣም ያኔ ልቤን ያጨናንቀኛል። ይሄንን ብትነግሩኝ ብዬ ነው። ጀዛኩሙላህ ኸይረን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያው እህታችን ምንድነው ያለችው፣ አንዳንዴ ትንፋሽ የማጠርና ያን labored የሆነ ትንፋሽ ወይም ጉልበት የሚያስፈልገው ለመተንፈስ ጉልበት የሚያስፈልገው አይነት አተነፋፈስ እንዳላት ነው። ሌላው ደግሞ ያው በተለይ ከሽታም ጋር እንደሚብስ ነው ይህንን የነገረችን። ስለዚህ ዋና የምናያቸው ምክንያቶቹ ምን ሊሆኑ ይችላሉ የሚለውን ነው። ምክንያቶቹ ብዙ ጊዜ ያው ከሳምባ ጋር የተያያዘ፣ ቀጥታ ከሳምባ ጋር ወይም ከመተንፈሻ ቱቦ ጋር የተያያዘ ሊሆን ይችላል። ሌላው ደግሞ ከልብም ጋር ሊገናኝ ይችላል። በሶስተኛነት ከውፍረትም ጋር፣ በአንዴ በተለይ ውፍረት ከጨመርን እንደዚህ የትንፋሽ ችግሮች ሊመጡ ይችላሉ። ሌላው ደም ማነስም ወይ ደግሞ የጭንቀት በሽታም ካለ እንደዚህ የትንፋሽ ችግር ሊያመጣ ይችላል። ስለዚህ ያው ከዋናው ዋናውን አይተን፣ ዋናው ማለት ያው ከሳምባ ጋር የሚያያዘው ነው። ስለዚህ ከሳምባ ጋር የተያያዙት እንደነ አስም ያሉ ወይም አለርጂ ያሉ ነገሮች ናቸው። ስለዚህ እነዚህን በደንብ መከላከል እንችላለን። ያው ዋናው መከላከያ መንገዱ ከጉንፋን የምንከላከልባቸውን መንገዶች በደንብ መጠቀም ነው። ከዚህ ውጭ ደግሞ መቼ ነው ወደ ሐኪም ቤትስ ቶሎ መሄድ ያለብን የሚለውን ማወቁ ጥሩ ነው። ወደ ሐኪም ቤት ቶሎ መሄድ ያለብን ወይም danger sign ኦች የሚባሉት በጣም ትንፋሽ ማጠሩ በጣም ከፍተኛ ከሆነ፣ ከ chest pain ወይም የደረት ህመም ጋር በጣም ከተያያዘ፣ ወይ ደግሞ faint የማድረግ ነገርም ካለ ቶሎ ወደ ሐኪም ቤት መሄድ አለብን። አለበለዛ ግን ሐኪም ቀጠሮ ይዘንም ቢሆን ሐኪም ጋር መሄድ ያለብን በተለይ እግራችን የሚያብጥ ከሆነ፣ ሁለቱም እግራችን የሚያብጥ ከሆነ ከትንፋሽ ማጠሩ ጋር፣ ከዚህ ውጭ ደግሞ ስንተኛም ይሄ የትንፋሽ ችግሩ ካለ ወደ ሐኪም ቤት ሄዶ check መደረጉ በጣም ጥሩ ነው። ከዚህ ውጭ ደግሞ እንደ ፊሽካ ነገር ስንተነፍስ እንደ ፊሽካ የሚሰማን ከሆነ ከአስምና ከአለርጂዎች ጋር ስለሚያያዝ እንትን ብንል ጥሩ ነው። ያው ወደ ሐኪም ቤት ሄደን እነዚህን እንትን ብንል ብንታከም ጥሩ ነው። ከዚህ ውጭ ደግሞ ያው ከሕክምናዎቹም አንዱ ምንድን ነው፣ ሻይ ሎሚና እንትን ቤት ውስጥ ማድረግ የምንችለው ነው። ማር፣ ሻይ፣ ሎሚ አድርገን ብዙ ጊዜ መጠጣቱም ለዚህ በጣም ጥሩ እንትን አለው። ማር እንደምናውቀው ጥሩ component ኦች አሉት። ከነዚህም ውስጥ እንደዚህ ሰውነታችን ሲቆጣ ወይም የትንፋሽ አካላችን ጋር ችግር ካለ ማር ብዙ ጊዜ ከሻይ ጋር ከሎሚ ጋር አድርገን መጠጣት እንችላለን ማለት ነው። ስለዚህ ያው እነዚህ ከሳምባ ጋር የተያያዙት ናቸው። ሌሎቹን ግን ከልብም ጋር ከደም ማነስም ጋር ከሆነ ያው በደም ምርመራና በሌላ ምርመራ ስለሆነ መጀመሪያ ታይተን ከዛ በዛው ምርመራ መሰረት treatment ኡን መከላከሉ መጠቀሙ ይቻላል ማለት ነው። ስለዚህ ወደሚቀጥለው ጥያቄያችን እንሄዳለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ጀዛከላሁም ኸይረን ጀዛ። ኢንሻአላህ ጥያቄ ሀይድ ላይ ሆኔ ሀይድ ላይ ጨርሼ ከጨረስኩ በኋላ ሶላት እየሰገድኩኝ በብልቴ የሆነ ጩኸት ነገር ያሰማኛል ማለት ነው። ይሄ እንዴት ይታያል? ወሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እህታችን ያው ብዙ ጊዜ ይሄ እንደው ለመናገርም ትንሽ ሊከብደን ይችላል። እህታችን ይህንን እንትን ማለቷ ለብዙ ሴቶችም ያው ይሄንን ችግር እንዳለባቸው እርግጠኛ ነው። ይህም ችግር ምንድን ነው? ብልት ላይ በተለይ ሰላት ላይ ያለች እንደዚህ ድምፅ እንደሚሰማና ብልቷ ድምፅ እንደሚያሰማ ነው የነገረችን። ብዙ ጊዜ ይሄ ድምፅ ያው በእንግሊዝኛ queefing ይባላል። Queefing የሚመጣው ብዙ ጊዜ ብልት ውስጥ አንዳንዴ ምን ይመጣል፣ አየር trapped ይሆናል ወይም ይቀራል። ያ አየር በድንገት ሲወጣ ወይም ድንገት እንቅስቃሴ ስናደርግ በድንገት ሲወጣ ድምፅ ሊያሰማ ይችላል። በተለይ በቀጭን እንትን የሚወጣ ከሆነ ድምፅ ሊያሰማ ይችላል። ይህም normal ነገር ነው፣ ከበሽታ ጋር የተያያዘ አይደለም directly፣ because ብዙ ሴቶች ይህንን experience ሊያደርጉት ይችላሉ። ብዙ ጊዜም ይሄ የሚከሰተው ያው ከግንኙነት ጋር ሲያያዝ ነው ብዙ ጊዜ የሚከሰተው። ግን ከዚህ ውጭ ደግሞ ያው እህታችን እንዳለችው ሰላት ስትሰግድ፣ ሱጁድ ስትወርድ ሊሰማ ይችላል። ይህም ከሰላቷንም እንትን የሚል ነገር አይደለም። አንዳንዴ አየር ብቻ ሲወጣ የሚያሰማው ድምፅ ስለሆነ ምንም ችግር የለውም። ሌላው ያው ይሄ ነገር በጣም የሚደጋገም ከሆነ፣ ካለ ምክንያትም የሚመጣ ከሆነ፣ ሁሌ ደግሞ የሚያስቸግር ከሆነ ሐኪም ቤት ሄዶ ፊስቱላ አለመኖሩን check መደረግ ነው። ግን ድምፁ ብቻ ከሆነ ያለው ችግር ምንም የሚያመጣው ችግር የለም። ያው ቤት ውስጥ የምናደርገውና ይህንን የምንከላከልበት ብዙም መፍትሄ የለውም። ግን ብዙም ችግር ስለማያመጣ ያው እህታችን ይሄ የሚያሳስብ ነገር አይደለም ማለት ነው። ስለዚህ ኢንሻአላህ ያው መልስሽን በደንብ፣ ጥያቄሽን በደንብ መልሰናል ብለን hope እናደርጋለን። ወደሚቀጥለው ጥያቄያችን እንሄዳለን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢትዮ ቢላሎች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ረቢል ዓለሚን። አንድ እህቴን ጨጓራዋን ያማታል። ተደጋጋሚ ያው ሕክምና አድርጋለች። ሕክምናውን ብታደርግም ምንም ለውጥ ሊሰጣት አልቻለም። ተደጋጋሚ ታክማለች። በስ ምንም ለውጥ የለውም። ያው እንትን ምንድነው ትውከት ነው፣ ያስታውካታል። ትበላለች፣ ያስታውካል፣ ትበላለች፣ ያስታውካታል። ምንም ይኸው ይህ ከጀመራት ከ10 አመት በላይ ነው። አዎ ከ10 አመት በላይ ነው። እሱ ወተትም ትጠጣለች፣ እንደዛው ነው የሚወጣው። ውሃ ሲቀር ሁሉ ነገር ይወጣል። ይሄ ነው ጥያቄ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያው ወንድማችን ሌላ ሰው ወይም እህቱ ያለባትን ችግር ነው የነገረን። ይሄም ምንድነው ከ gastric ጋር የተያያዘ ብዙ ጊዜ የማስታወክ ስሜትና ሁሌ ያው ምግብም መቅመስ እንደማትችልና ይሄም ለብዙ ጊዜ እንደቆየ ነው የነገረን። ያው ብዙ ጊዜ gastritis በጣም ብዙ ሰውን affect ያደርጋል። በተለይ ደግሞ ከሀገር ውጭ ብዙ ሰውን ላይ ስናይ ያው ይሄ በጣም common የሆነ ነገር ነው። የ gastritis ዋና ምልክቶች ብዙ ጊዜ ልክ ከአጥንታችን በታች እንደዚህ ሆዳችን አካባቢ ላይ፣ ልክ የሆዳችን ላይኛው አካል ማለት ነው ላይ የህመም ስሜት ወይም እንደው ሙሉ የመሆን ነገር ወይም የመጨናነቅ ስሜት ሊሆን ይችላል። አንዳንዴ ደግሞ የማቃጠል ስሜት ሊሆን ይችላል። ከዚህ ውጭ ደግሞ ያው ወንድማችን እንደነገረን ደግሞ ይሄ ከማስታወክም ጋር ሊያያዝ ይችላል። ማቅለሽለሽ፣ ማስታወክ ሊመጣ ይችላል ማለት ነው። ብዙ ጊዜ gastritis ስናየው በሁለት አድርገን ማየት እንችላለን። Gastritis acute ወይም ለትንሽ ጊዜ ብቻ የሚቆይ አለ። Chronic ደግሞ ለብዙ ጊዜ የሚቆይ አለ። ብዙ ጊዜ acute ኡ ወይም ይሄ ለትንሽ ጊዜ የሚቆየው ብዙ ጊዜ ከመድኃኒት ሊነሳ ይችላል፣ ወይ ደግሞ ከ stress ወይም ከብዙ ጭንቀት ጋር ሊያያዝ ይችላል፣ ወይ ደግሞ ከአንዳንድ ምግቦች ጋር ሊያያዝ ይችላል።
Chronic የምንለው ደግሞ ይሄ ብዙ ጊዜ የሚቆየው ብዙ ጊዜ ከ H. pylori ባክቴሪያ ጋር ይያያዛል ማለት ነው። እና H. pylori ባክቴሪያውን ካልታከምን፣ ሌላው ደግሞ ያው ይህንን ከዚህ ውጭ ያሉ ደግሞ ኢንፌክሽንም ከካንሰርም ጋር ሊያያዝ ይችላል። ስለዚህ እነዚህን ካልታከምን ምንም ብናደርግ የ gastritis መድኃኒትም ብንወስድ ብዙም መፍትሄ ልናገኝበት አንችልም። ስለዚህ H. pylori ካለ check ተደርጎ H. pylori ውን መታከሙ በጣም ጥሩ ነው። ምክንያቱም ብዙ ጊዜ ከ gastritis ጋር የሚያያዘው እሱ ነው። ሌላ ደግሞ ያው ይሄ አሲድ ሆዳችን ውስጥ ያለውን አሲድ የሚቀንሱልን መድኃኒቶች አሉ። እነዚህን መድኃኒቶች ሐኪማችን በነገረን መሰረት ብዙ ጊዜ ያው እስከ 28 ቀንም መውሰድ ያስፈልጋል። ከዛም በላይ ሊሆን ይችላል። በተለይ እንደዚህ የሚቆይ አይነት ከሆነ ይህንን ወስዶ በደንብ ያንን ቁስለት ቶሎ እንዲድን ወይም እንዲድን ያው ጊዜ መስጠት ጥሩ ነው ማለት ነው። ከዚህ ውጭ ደግሞ ምን አይነት ምግቦች ሊሆኑ ይችላሉ የሚለው ላይ ከሰው ሰው ሊለያይ ይችላል ምግብ ይህንን gastritis የሚያስነሳው ማለት ነው። ግን ምንድነው common የተባሉ common ለብዙ ሰው gastritis የሚያስነሱ ምግቦች አሉ። እነዚህም ያው spicy foods ወይም ቅመም የበዛባቸው የሚያቃጥሉ ምግቦች፣ ካፊን ወይም ካፊን ያላቸው መጠጦች። ካፊን ያላቸው መጠጦች ማለት እንደ ኮካ፣ ፔፕሲ እነዚህ ያሉ ወይ ደግሞ ራሱ ሻይ or coffee ራሱ ቡና ራሱ ማለት ነው ሊሆን ይችላል። ሌላው ደግሞ ቾኮሌት ይህንን እንትን ሊል ይችላል፣ gastritis ን ሊያባብስ ይችላል። ሌላው ስብ የበዛባቸው ምግቦች ወይ ደግሞ fried የሆኑ ምግቦች፣ ይሄ የተጠበሱ ምግቦችን መብላትም gastritis ን ሊያበዛ ወይም ሊያባብስ ይችላል ማለት ነው። ስለዚህ ዋናው ነገር ምንድን ነው gastritis ኡን ያመጣው የሚለውን ያንን መታከሙ ነው። ያንን ከታከምን ዋና gastritis ኡን avoid ለማድረግ ወይም እንዳይከታተል እንዳይመጣ መከላከል እንችላለን። ሌላው ደግሞ የምግብ አበላላችንን መቀየር ነው። ብዙ ጊዜ ከምግብ ጋር ሊያያዝ ስለሚችል የምግብ አበላል መቀየሩም ጥሩ ነው። ሌላም ምክንያት ከሆነ ምግባችንን ከቀየርን gastritis በጣም እንዳይጎዳን መከላከል እንችላለን ማለት ነው። ሌላው ያው አንቲባዮቲክ ለ H. pylori ተብሎ የሚሰጡ አንቲባዮቲኮች አሉ። ከ3 እስከ 4 መድኃኒት እንደ እንትኑ ሊሰጠን ይችላል። ያንን በአግባቡ ከወሰድን H. pylori ን በደንብ መታከም እንችላለን ማለት ነው። ያው ከዚህ ውጭ ደግሞ ዋናው ከምንም በላይ እኔ የምመክረው ብዙ ጊዜ gastritis የሚያስቸግረው ሰው endoscopy ሄዶ ቢታይ በጣም ጥሩ ነው። ብዙ ጊዜ endoscopy በጣም እንፈራለን ወይም ያው ብዙዋችን ለመሄድ በጣም ሁለቴ ነው የምናስበው እና endoscopy ግን በጣም ከጥቅም አንጻር ትልቅ ትልቅ ቦታ አለው። ዋናም ምክንያቱ ምንድን ነው? Endoscopy ስናሰራ ምንድን ነው ችግሩ የሚለውን ብቻ ሳይሆን ቁስለትም ካለ ለዛ ቁስለት ጥሩ የሆነ መፍትሄ እዛው ሊያክምልን ይችላል ማለት ነው። Endoscopy ማለት ከካሜራ ጋር አንድ ላይ ገብቶ ያለውን ችግር አይቶ ካንሰር የሚመስል ነገር ካለ ያንን ናሙና መውሰድ ስለሚችል endoscopy ማድረጉን በተለይ እንደዚህ ለብዙ ጊዜ የሚያስቸግረን ከሆነ ወይ ደግሞ እንደዚህ አሁንም አሁንም የማስታወክ ስሜት ካለው ሄዶ መታየቱ በጣም ጥሩ ነው ማለት ነው። ስለዚህ ኢንሻአላህ እህታችን ያው መፍትሄ እንደምታገኝ ተስፋ እናደርጋለን። ወደሚቀጥለው።
አለይኩም ወረህመቱላሂ ወበረካቱ። እኔ ጠጉሬን ነው በቃ ልክ እንደ ፎረፎር እያደረገ በጣም ነው የሚያመኝ። ቢያንስ በጣም ብዙ መድኃኒት ወሰድኩኝ። መድኃኒት እንደገና
መድኃኒት ደግሞ አስገዛው ከፋርማሲ፣ ግን ምንም ለውጥ የለኝም። ቢያንስ 6 ወር እና ከዛ በላይ ሊሆን ነው ማለት ነው። እና እንትን ጠጉሬ ላይ ሳይሆን ከታች በቃ በጣም ነው የሚያመኝ፣ ብቻ ከምንም በላይ ነው የሚያመኝ፣ ቆዳ ላይ ነው እና ከምንም በላይ ያመኛል። እስኪ መፍትሄ ካላችሁ ንገሩኝ። እስኪ እንደው እኔ እንጃ ብቻ ወላሂ ከምንም በላይ በቃ ሱብሃንአላህ ወላሂ እኔ እንጃ በጣም ነው የሚያሳክከኝ፣ በጣም ያቃጥለኛል። መድኃኒት የተባለ ሁሉን መድኃኒት አልሞከርኩት መድኃኒት የለኝም፣ ግን ምንም ለውጥ የለኝም። ያው በሰው ሀገርም ስለሆንኩኝ ያው እንግዲህ መድኃኒት ካላችሁ እስኪ እንደው መፍትሄ ምናምን ካላችሁ እስኪ እንደው በቤት ውስጥ እንትን የሚል መድኃኒት ካለ እስኪ ለማንኛውም ንገሩኝ። ጀዛአላሁ ኸይር። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያው እህታችን ራሷ ላይ ጸጉሯ ውስጥ ወይም ጸጉሯ በታች ያለው scalp የሚባለው ወይም ቆዳዋ ላይ ማሳከክና ህመም አንዳንዴም እንደ ማቃጠል እንደሚሰማት ነው። አንዳንዴ ፎሮፎርም እንዳለው ነው የነገረችን። ያው የመጀመሪያው ዋና ምክንያት ሊሆን የሚችለው ይሄ ያው ፎሮፎር ወይም dandruff የምንለው ወይም ሌላው ደግሞ seborrheic dermatitis በ medical term ኡ የምንለው ከ yeast ጋር የተያያዘ ነው። ሰውነታችን ያው በተለይ ጸጉር ስር yeast ኦች ይኖራሉ። ግን የ yeast መጠኑ ሲበዛ እንደዚህ ማሳከክም እንደዚህ እንትን ማለቱም ሊመጣ ይችላል። ይህንን ደግሞ በቀላሉ ሻምፖም ያው አይነቱ zinc pyrithione or selenium ያለው ሻምፖ ብለን ብንገዛና ብንጠቀም ጥሩ ነው። ብዙ ጊዜ ፋርማሲ ሄደን እንደዚህ ፎሮፎር አለብን ብለን ብንነግራቸው እነሱ ራሳቸውም ሊሰጡን ይችላሉ ማለት ነው። ሌላው ደግሞ እንደዚህ common ባይሆንም ሊሆን ይችላል የምንለው psoriasis ወይም የራሳችን የ immunity አካላችን የሚያመጣው ችግር ነው ወይም autoimmune የሚባለው ነው። ይህንንም ያው በቀላሉ በ salicylic acid coal tar ወይም coal tar ተጠቅመን እንትን ማለት እንችላለን። ብዙ ጊዜ ይሄ ትንሽ አስቸጋሪ ነው ለሕክምናም ጊዜ ሊፈጅ ይችላል። ብዙ ጊዜ ደግሞ እንትን ለማድረግም ከባድ ነው። ግን ያው ይሄ አለ የለም የሚለውም መጀመሪያ መታየቱ ጥሩ ነው። ከዚህ ውጭ ደግሞ tinea capitis ወይም ringworm infection ሊሆን ይችላል። Ringworm infection ከሆነም ያው በቀላሉ በመድኃኒትና በሻምፖ የሚሻል ነው። ብዙ ጊዜ መድኃኒቶቹም በቀላሉ ፋርማሲ አይሰጥም፣ ግን ያው ሐኪም በማየት የቆዳ ሐኪም በማየት በቀላሉ ማግኘት ይቻላል ማለት ነው። ሌላው ደግሞ head lice ወይም እንደዚህ ከቅማል ጋር የተያያዙ እንትኖች lice የምንላቸው አሉ። በተለይ የጸጉር ቅማል ጋር የተያያዘ ሊሆን ይችላል። እነዚህ ደግሞ ምንድነው ማወቅ የምንችለው ምልክቱ ጸጉራችን ላይ ነጭ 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 የተያያዘ ከጸጉራችን ለማላቀቅ ከባድ የሆነ ነጭ ነገር ልናይ እንችላለን። ያም eggs ወይም እንቁላሎቹን የጣለበት ቦታ እንደዛ ሊሆን ይችላል። አንዳንዴ ደግሞ ጸጉር ውስጥም ልናገኘው እንችላለን። በዚህ ማወቅ እንችላለን። ሌላው ደግሞ አለርጂም ሊሆን ይችላል። ያው እነዚህ በቀላሉ ማከም ይቻላል። ግን ዋናው ነገር ምንድነው እህታችን ከዚህ ችግር ጋር መቼ ነው እንደው ለሰውነቴም ለራሴም ጥሩ ያልሆነው የሚለውን ነገር ማወቁ ጥሩ ነው። በመጀመሪያ ደረጃ ያው ቆዳዋ ከጸጉሯ በታች ያለውን ቆዳ ስትነካው ህመም የሚሰማት ከሆነ ወይም tender ከሆነ እንደ ቁስለት የሚሰማት ከሆነ ግዴታ እንትን ማለት አለባት፣ ሐኪም ቤት ሄዳ እንትን ማድረግ አለባት። ሌላው ደግሞ እነዚህን ያልናቸውን መድኃኒቶች ተጠቅማ ብዙም መፍትሄ ካላገኘች እንደዚሁ እንደው የቆዳ ሐኪም ቀጥታ እንትን ማግኘት አለባት። ሌላው ደግሞ እንደዚህ ማታ ማታ በጣም እያስቸገረ እንቅልፍ ራሱ የማያስተኛ አይነት ከሆነ እንደዚሁ ሐኪም ቤት ሄዶ መታየቱ ጥሩ ነው።
ሌላው ደግሞ እንደ antihistamines የሚባሉ በቀን አንዴ ብቻ የምንወስዳቸው የማሳከክ ስሜቱ የሚቀንሱልን at least የስሜቱን መቀነሻ መድኃኒቶች አሉ። እነዚህን መውሰድ እንችላለን ማለት ነው። ከ antihistamines ውስጥ ያው እነ Lorin ወይም loratadine፣ cetirizine ብዙም አሉ። እነሱን ተጠቅመን ያው ማከም እንችላለን ማለት ነው። ስለዚህ ያው እህታችን በዚህ መፍትሄ ታገኛለች ብለን hope እናደርጋለን ኢንሻአላህ። ወደሚቀጥለው ጥያቄያችን እንሄዳለን ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ጥያቄ ምን ነበረ? እኔ ህመሜ የኩላሊት ጠጠርና የነርቭ ህመምተኛ ነኝ። በየጊዜ ሐኪም ቤት ሄዳለሁ። ሐኪም ቤት በመሄድ ሰዓት መድኃኒት ማስታገሻ ብለው ብቻ ነበር የሚሰጡኝ። መድኃኒቱን ስጨርስ ምንም አይነት ለውጥ እንትን አይደለም፣ መልሶ ያመኛል ህመሙ እና ምን ማድረግ አለብኝ? እና የኩላሊቱም ደግሞ ህመሙ ዝም ብሎ ህመም ሳይሆን ጠጠር ነው ያለብኝ። ለዛ ለጠጠሩ ምን ማድረግ አለብኝ?
አሰላሙ አለይኩም እህታችን ያው እንዳለችው ጠጠርና የነርቭ ችግር እንዳለባት ነው። ብዙ ጊዜም ሐኪም ቤት ስትሄድ የማስታገሻ ነበር የሚሰጧት። ስለዚህ ምንድን ነው ማድረግ ያለብን ስንል በዚህ ላይ በተለይ ከጠጠር ጋር ከተያያዘ ስለ ጠጠር ብናቅ ትንሽ ጥሩ ነው። ከጠጠር ጋር ያሉትን ማወቁ ምንድን ነው? የመጀመሪያው ጠጠር ወንድና ሴት ላይ ብዙ ጊዜ ወንድን more ሊያጠቃ ይችላል። ከ10 ወንድ አንድ ወንድ በጠጠር ህመም ሊጠቃ ይችላል። ያው ይሄ ደግሞ የኩላሊት ጠጠር ማለት ነው። ሴት ላይ ደግሞ double ያንን ከ20 ሴት አንድ ሴት በዚህ ልትጠቃ ትችላለች። ብዙ ጊዜ የኩላሊት ጠጠር የሚያመጡ ብዙ ነገሮች አሉ፣ ግን በጣም common የሆነው ከካልሽየም ጋር የተያያዘ ነው። ይህም የተያዘው ያው ከቤተሰብ የተላለፈ ሊሆን ይችላል ወይ ደግሞ ከ PTH ወይም ከሆርሞን ጋር የተያያዘም ሊሆን ይችላል ወይ ደግሞ citraturia ወይም ትንሽ citrate urine ኣችን ውስጥ ወይም ሽንታችን ውስጥ ሲኖር ያም ዋና ምክንያት ሊሆን ይችላል ማለት ነው። ብዙ ጊዜ ያው ጠጠር ህመሙ ነው እንጂ ህመም ሲኖር ነው እንጂ የምናውቀው ብዙዎቻችን ኩላሊታችን ውስጥ ጠጠር ሊኖር ይችላል። ካለ ህመም ካለ ምንም ምንም ሳይሰማን ያው እንትን ሊል ይችላል። ግን ምንድነው tube ውስጥ መግባት ሲጀምር ከኩላሊት ወጥቶ ወደ tube ወደ ሽንት መሽኛ ወይም ወደ መውጫ tube ኦች መግባት ሲጀምር ይሄ ህመም ሊሰማን ይችላል። ብዙ ጊዜ የጠጠር ህመም ከጎን ህመም ጋርና ያ የጎን ህመም አንዳንዴ ወደ መሀልም እየመጣ ወይም ጀርባችንንም በጣም የሚያመን ሊሆን ይችላል። የጠጠሩ size ብዙ ጊዜ ሊወስነው ይችላል። የጠጠሩ size ከ5 በታች ከሆነ ራሱ ይወጣል፣ ብዙም የሚያስፈልገውም ነገር የለም። የጠጠሩ size ግን ከ5 እስከ 1 ከሆነ ብዙ ጊዜ መድኃኒት ያስፈልገዋል። ራሱን እንትን ማድረጊያ መድኃኒቶች ያስፈልገዋል። ከነዚህም መድኃኒቶች አንዱ ያው alpha receptor blockers የሚባሉ አሉ። ከነሱ ውስጥ መውሰድ አለብን። ከዚህ ውጭ ደግሞ ያ ጠጠር ቁስለት ስለሚያመጣ ቱቦ ውስጥ ቁስለት ስለሚያመጣ ያንን ቁስለትም መቀነሻ analgesics ወይም የ pain እንትኖች መውሰድ እንችላለን ማለት ነው። ጠጠሩ ግን ከ1 ሴንቲሜትር በላይ ከሆነ ወይም ይሄ ህመም ከ6 እስከ 8 ሳምንት የሚቆይ ከሆነ ከዚህም በላይ የሚቆይ ከሆነ ያው ወደ surgery መሄድ አለብን፣ የግድ ሕክምና ማግኘት አለብን ማለት ነው። ከዚህ ውጭ ግን ዋናው ነገር የጠጠር በደንብ ውሃ መጠጣት ትልቁ ትልቁ advantage አለው። ውሃ መጠጣት ስንል 3 ሊትር የምንጠጣ ከሆነ ተጨማሪ ጠጠር እንዳይመጣና ጠጠርም እንዳይፈጠር በጣም ይጠቅመናል ማለት ነው። ስለዚህ ውሃ ያው በጣም አስፈላጊ ነው እዚህ ላይ።
ከዚህ ውጭ ደግሞ animal products፣ ይሄ ደግሞ ያው ከ uric acid ጋር የሚያያዙ ጠጠሮችን ዝቅተኛ ቢሆንም እንትናቸው አንዳንዴ ሊመጣ ስለሚችል animal proteins ወይም እንደዚህ እንደ ስጋ ያሉ ፕሮቲኖችን መቀነሱ ጥሩ ነው ማለት ነው። ኢንሻአላህ በዚህ እህታችን እንትን ትላለች። ኢንሻአላህ ይህን ያህልም አይደርስም ብለን እናስባለን። ጠጠሩ ግን ትንሽ ከሆነ፣ ከ1 ሴንቲሜትር በታች ከሆነ ቤት ውስጥ ያው ውሃ በመጠጣት፣ ይህንን መድኃኒት በመውሰድ ማስወገድ ይቻላል። ሌላው ደግሞ ምንድን ነው በጣም አስፈላጊ ነገሩ፣ pass የምናደርገውን ጠጠር ወዲያው ሐኪም ቤት ብንወስደው ያ ጠጠር አይነቱን አውቆ በዛም መልኩ መድኃኒት መስጠት ስለሚቻል፣ ጠጠር ያው ሽንታችንን እንትን ስንል ስናስወግድ የሆነ ነገር ላይ አስወግደን ጠጠር አለው የለውም የሚለውን ማየቱም በጣም አስፈላጊ ነው። ከዚህ ውጭ ደግሞ ሐኪም ቤትም ሄደን ጠጠር ነው አይደለም የሚለውን ለማወቅ ልክ ህመሙ በጣም ሲመጣ አስከፊ ሲሆን anti-pain ወይም ማስታገሻ ብቻ መውሰድ ሳይሆን ሽንትም ሰጥቶ ደም አለው የለውም የሚለውን ማየቱ በጣም ጥሩ ነው። Size ኡንም ደግሞ ማወቁ በጣም ጥሩ ነው ማለት ነው። ስለዚህ ኢንሻአላህ በዚህ እህታችን መፍትሄ ታገኛለች። ወደሚቀጥለው ጥያቄያችን እንሄዳለን ማለት ነው።
ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። አዎ የሐኪም ጥያቄ ለመጠየቅ ወላሂ ስለ ወገብ ህመም ነው። ወገቤን በጣም ስለሚያመኝ ይሄንን ያው ጥያቄው ከቀረበ ይሄንን ለመስማት እፈልጋለሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያው ስለ ወገብ ህመም ብዙ ማለት ይቻላል። የወገብ ህመም ከላይኛው ነው ከታችኛው ነው የቱ ጋር ነው የሚያመን የሚለው ትልቅ ቦታ አለው። ግን የወገብ ህመም በጣም common ነው። በተለይ ደግሞ እንደዚህ ቀኑን ሙሉ ቆመን ምንሰራ ከሆነ፣ እቃ የምናነሳ ከሆነ ብዙ ጊዜ እንደዚህ የወገብ ህመም ሊያስቸግረን ይችላል። የወገብ ህመም በመጀመሪያው ያው ምክንያቱ ምን ሊሆን ይችላል የሚለውን ማየት አለብን። ምክንያቱ በመጀመሪያ ደረጃ mechanical ነው። Mechanical ማለት ከጡንቻ ጋር ወይም ከአጥንት ጋር የተያያዘ ማለት ነው። በሁለተኛ ደረጃ ደግሞ ከነርቭ ጋር የተያያዘ ሊሆን ይችላል። ሌላው ደግሞ ከኢንፌክሽንም ከካንሰርም ጋር ሊያያዝ ይችላል። ግን most common የሆነው mechanical ኡ ነው። Mechanical ኡ ደግሞ ብዙ ጊዜ የሚመጣው አንዳንዴ በጣም እንትን ያላቸው weight ያላቸው ነገሮችን ወይም የሚከብዱ ነገሮችን ስናነሳ አንደኛ ከአነሳሳችን፣ ሁለተኛ ደግሞ ስናነሳ ያንን ለማንሳት ስንሞክር በምናደርገው እንቅስቃሴ ይሄ የወገብ ህመም ሊመጣ ይችላል። ወገባችን የተያያዘ ስለሆነ ይሄ የተያያዘውን ምንድን ነው የምናደርገው? ጎንበስ ብለን የምናነሳ ከሆነ ብዙ ጊዜ ጎንበስ ስንል ይህንን በጣም stretch እንዲያደርግ ነው የምናደርገው። ስለዚህ stretch ሲያደርግ ደግሞ እንትኖቹ የመቁሰል ወይም የመቆጣት ባህሪ ስላላቸው በዛ ምክንያት የወገብ ህመም ይመጣል። ሌላው ደግሞ ብዙ የምንቆም ከሆነ ይህም የወገብ ህመም ሊያመጣ ይችላል። ስለዚህ እንደዚህ ወገብ ህመም ሲመጣ እየተንቀሳቀስን ራሳችንን ማፍታታት፣ ሌላው ደግሞ ስንተኛ ወይም በደንብ አልጋ ላይ ስንሆን ይሄ የወገብ ህመም ምንም weight ስለሌለበት ወይም የሚሸከመው ነገር ስለሌለበት በቀላሉ ሊድንልን ይችላል። ግን ከዚህ ውጭ ማስታገሻ መውሰዱ በጣም አስፈላጊ ነው ማለት ነው። ለወገብ ህመም ያው አንዱ እንትን ማለት የምንችለው እቃ ስናነሳ ሁሌ ጎንበስ ከማለት ይልቅ ከእግራችን ወይም ከጉልበታችን ዝቅ ብለን ጉልበታችንን እያሰራን እግራችንን እያሰራን ቢሆን ጥሩ ነው። ይህንንም ለማድረግ የሰውነታችን ከላይ ያለው አካል መሆን ያለበት ቀጥ እንዳለ፣ ጎንበስ ሳይል ቀጥ እንዳለ እቃ ለማንሳት መሞከር አለብን። ይሄ ደግሞ ያው በመጀመሪያ ደረጃ ሊከብደን ይችላል። በኋላ ግን እየለመድነው ሲመጣ በቀላሉ እንደዛ ማድረግ እንችላለን እና ብዙም ከወገብ ህመም ጋርም ችግር ሳይመጣብን ኢንሻአላህ ያው ህይወታችንን ማስኬድ እንችላለን ማለት ነው። ኢንሻአላህ ያው እህታችን በዚህም የምትፈልገውን information እንዳገኘች ተስፋ እናደርጋለን ማለት ነው። ወደሚቀጥለው ጥያቄያችን እንሄዳለን።
እና ደግሞ እንትን የሆነ ቤታችን የስራ ቦታ ማለት ነው ሲጋራ ያጨሳሉ። ከዛ በኋላ የእሱ ሽታ በሚሸተኝ ሰዓት በጣም ውስጤ ይቆስላል፣ በሚሸተኝ ሰዓት ማለት ነው። ከዛ በኋላ ያው ትንፋሽን ደግሞ ወደኋላ ይስበኛል። ውስጤ በጣም ቁስለት ነው የሚሰማኝ። ስተነፍስ ይሄን ያልቅሶ እንደሚያነጠው ሰው እንደዛ ካልሆነ በስተቀር መተንፈስ አልችልም። እና ልቤን ወይም ጨጓራዬን ይሄን ብዬ የምለይበት ጉዳይ አላወቅኩትም። በቃ መለየት አቅቶኛል ማለት ነው። እና ሁልጊዜ ነው የሚያመኝ ደግሞ ይሄ ህመም ማለት ነው። ሐኪም ሄጄ ደግሞ አልታየሁበትም፣ ያው ህመም ምናምን ስለሌለኝ ሄጄ ታይቼበት ግን አላውቅም። በጣም ያስፈራኛል ማለት ነው። እና ይሄ ነገር ምን አይነት ነው እና መከታተል እፈልጋለሁ። በዚህ ቢሆን ግን ጥሩ ነበር።
አለይኩም ሰላም ወራህመቱላሂ ወበረካቱ። እህታችን ያው ስራ ቦታዋ ላይ ሲጋራ በጣም እንደሚያጨሱና በዛም ምክንያት ከትንፋሽም ጋር ከጨጓራም ጋር እንደዚሁ የማጨናነቅ ስሜትም እንዳላት ነው የነገረችን። ያው ይሄንን ስናየው ምንድነው በዋናነት ሲጋራ ማጨስም የሚጨስበት ቦታ መሆኑ በጣም አስከፊ የሆነ ችግሮች አለው። ሲጋራ ማጨሱ ያው እኛ በተለምዶ የምናውቀው ከትንፋሽ ጋር ወይም ከሳምባ ጋር ብቻ አይደለም ያለው ችግር፣ ያው ሙሉ ሰውነታችንን affect ሊያደርግ ይችላል። አንዱም ከዚህ ውጭ ያው gastritis ጋርም ሊያያዝ ይችላል። ስለዚህ በተቻለ መጠን እህታችንን የምመክርሽ ያው ማስክም ቢሆን ተጠቅመሽ ወይ ደግሞ እንደዛ ሲጋራ በተለይ በሚጨስበት ሰዓት እዛ አካባቢ ባትሆኚ ጥሩ ነው። በጣም የሚመከረው ያ ነው። ስለዚህ እንደዛ ብታደርጊ ጥሩ ነው። ከዚህ ውጭ ግን ያው በተቻለ መጠን ልክ ሲጋራ ሲጨስ ወጣ ብለሽም አየር በደንብ ሳብ አድርገሽ ያንን የሲጋራውን እንትን neutralize ማድረጉ በጣም ጥሩ ነው። ከዚህ ውጭ ደግሞ ያው ጨጓራ ምንም ጋር ሊያያዝ ስለሚችል ያንን ለመከላከል at least ምንድነው ጨጓራም ካለ ለጨጓራ መድኃኒት ወስዶ እንትን ማለቱ ጥሩ ነው። ስለዚህ በዚህ እህታችን በዚህ መፍትሄ እንደምታገኝ ያው hope እናደርጋለን ማለት ነው ኢንሻአላህ። ወደሚቀጥለው ጥያቄያችን እንሄዳለን።
አንደኛ ነገር በጣም በምናደድበት ሰዓት፣ በጣም በማስብበት ሰዓት እና በሚርበኝ ሰዓት፣ በሚደክመኝ ስራ በደከመኝ ሰዓት ላይ በጣም ጀርባዬን ያመኛል። በጣም ጀርባዬን ነው በቃ የሚያመኝ። እንቅልፍ በማጣበት ሰዓትም እንቅልፍ ካነሰኝ፣ ትንሽም እንቅልፍ ካነሰኝ ጀርባዬን ያመኛል። እና ይሄ ችግር ከምን የተነሳ ነው? መንስኤው ምን ሊሆን ይችላል የሚለውን ለማወቅ ፈልጌ ነው። ጀዛኩሙላህ ኸይር ኢንሻአላህ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያው እህታችን የጀርባ ህመም እንዳላትና ይህም በተለይ በምታስብበት ሰዓት ወይ ደግሞ ትንሽ በምትናደድበት ሰዓት ወይ በሚርባት ሰዓት ወይ በሚደክማት ሰዓት እንደዚህ የጀርባ ህመም እንደሚሰማት ነው የነገረችን። ያው ከጀርባ ህመም already ብዙ ነገር cover አድርገናል። ከጀርባ ህመም ውጭ እዚህ ከእህታችን ጋር መመክራት ምንድን ነው፣ አንዱ gastritis ወይ ደግሞ ሌላ የጨጓራ ጋር የተያያዙ ነገሮችም referred pain የሚባሉ ነገሮች አሉ። Referred pain ማለት gastritis ቢይዘንም ግን ህመሙ ጀርባችን ላይ ሊሰማ ይችላል። በተለይ ደግሞ እህታችን እንደዚህ ከመናደድ ጋርም ከረሃብ ጋርም ስለሚነሳ more የሚመስለው ከ gastritis ጋር የተያያዘ ነው። ሌላው ደግሞ ያው ጀርባ ህመምን መከላከያ መንገዶች already mention ያደረግናቸው አሉ። ያው እረፍት ማድረግ በጣም አስፈላጊ ነው። ከዚህ ውጭ ደግሞ የምንጠቀመው ጫማ ቀጥ ያለ ጫማ ቢሆን ጥሩ ነው፣ በተለይ ለሴቶች ማለት ነው። ከዚህ ውጭ ያው እንደዚህ ከባድ የሆኑ ነገሮችን አነሳሳችን ላይ በጣም ማስተካከል አለብን። ባናነሳ፣ በጣም የከበዱ ነገሮችን ባናነሳ እና እንትን ባንል ጥሩ ነው። ብዙ ሰዓትም በአንድ ቦታ መቆሙም ጥሩ አይደለም። ስለዚህ እነዚህን ነገሮችን ማድረግ እንችላለን። ግን በ gastritis ኡም በኩል ስናይ ደግሞ በተቻለ መጠን ያው ይሄ የጨጓራውን ነገር ቶሎ መታከሙ ጥሩ ነው። ምክንያቱም ከረሃብ ጋር ከንዴት ጋርም ከምንም ጋር የሚያያዘው more ወደ gastritis ኡ ስለሆነ፣ እንደው የጨጓራ ምልክትም ስለሆነ ይህንን መታከሙ በጣም አስፈላጊ ነው ማለት ነው። ኢንሻአላህ ያው እህታችን ይህንን አድርገሽ ሌላም ደግሞ ጨጓራሽ ላይ ባክቴሪያ አለ የለም የሚለውን ታይተሽ ወደ መፍትሄው እንደምትመጪ ኢንሻአላህ ተስፋ እናደርጋለን ማለት ነው። ወደሚቀጥለው ጥያቄያችን እንሄዳለን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቢላል ቱብ አዘጋጆች እንደውም ሐኪም እንዴት ናችሁ? ነኝ ውዶች ሰላም ናችሁ? እኔ አላህ አልሐምዱሊላሂ ረቢል ዓለሚን ባላችሁበት ሰላማችሁ ብዝት ይበልልኝ። እና አይኔ የምሰማኝ ህመም ማለት ነው ኩላሊትን አመኛል፣ እንዲሁም አይኔ አታየኝም ማለት ነው። ያኔ ለምሳሌ ቁርአን ከፍቼ ሲቀራ አንድ ሱራ ተደጋግሜ ከቀሩ ማለት ነው ያኔ በቃ እኔ እንጃ ሀርፎቹ ግልጽ ሆኖ አይታዩኝም፣ ጭልም ይሆንብኛል ማለት ነው። ለምን እንደሆነ አላወቅኩትም። አለኩል ያህል ኸይር ነው። ከዚህ በፊት ወደን አሞኝ ነበር፣ ሐኪም ቤት ሄጄ ነበር እዚህ ማለት ነው። ዶክተሩ ደምሽ ጨርሷል፣ እንደውም ምግብ አትበይ አለኝ ማለት ነው። እንደውም በአንድ ቀን ሁለት ሃይላንድ እንድጠጣ ውሃ እንድጠጣ አዘዘኝ ማለት ነው። ሁለት ሃይላንድ ቀርቶ አንድ ብርጭቆ ራሱ የማይጠጣበት ቀን አለ ማለት ነው። አለኩል ያህልን ኸይር ነው። ጀዛኩሙላሂ ኸይራን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያው እህታችን ምንድን ነው አንዳንዴ አይኗ በተለይ ቁርአን ከቀራች በኋላ በደንብ እንደማያይና ያው ይሄ ነው ብላ ባትነግረንም የኩላሊት ችግር እንዳለባት፣ ሌላው ደግሞ ደምሽ ቀንሷል ተብላም እንደነበር ነው የነገረችን። ያው እህታችን ካለችው ጋር የሚያያዘው ብዙ ጊዜ anemia ነው ወይም የቀይ ደም ሴሎች ወይም red blood ሴሎች የመቀነስ ነገር ነው። Anemia ሲይዘን ያው ብዙ ጊዜ በደም ነው ማወቅ የሚቻለው። ግን ከዛም በፊት በጣም አስከፊ ከሆነ ወይም ዝቅተኛ ከሆነ በሌላም ምልክቶች ማወቅ እንችላለን። ብዙ ጊዜ ድካም የሚሰማሽ ከሆነ፣ ብዙ ጊዜ የሚያዞርሽም ከሆነ ከ hypovolemia ወይም የሰውነትሽ የፈሳሽ መጠን በመቀነስ ወይም ግፊት በመቀነስ ጋር የተያያዘም ሊሆን ይችላል። ስለዚህ አንዱ የምመክርሽ ያው ሐኪሙ ያለውን መከተሉ ነው። ውሃ መጠጣቱ በጣም አስፈላጊ ነው። በእጅሽ ሃይላንድ፣ ያው ዛሬ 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 ሞባይል ነው አጠገባችን ያለው። እንደ ሞባይልም ያው ሃይላንዱም አጠገባችን ቢሆን ጥሩ ነው ኢንሻአላህ። ከዚህ ውጭ ደግሞ anemia ከሆነ ያለብሽ ወይም የቀይ ደም ሴል ከሆነ የሚያንሰው ይህንን check ማድረጉ ጥሩ ነው። Anemia አለ የለም የሚለውን። ሌላው ደግሞ anemia ውስጥ ምንድን ነው ምክንያቱ? ምክንያቱም ብዙ ምክንያቶች ስላሉ anemia የሚያመጡ ምንድን ነው ምክንያቱ የሚለውን አይቶ ማከሙ ጥሩ ነው። ምክንያቱም ያው anemia ጋር የተያያዙ ብዙ አስከፊ ነገሮችም ስላሉ ማለት ነው። ሌላው ደግሞ ያው ምግብሽን ማስተካከል ነው። በተለይ እንደዚህ የተጠበሱ ነገሮችን አለማብዛት፣ ስብ ያላቸው ነገሮችን አለማብዛት። ሌላው ያው anemia ም ከሆነ መድኃኒት አለው፣ በቀላሉ የሚታከም ነገር ስለሆነ ዋና ምክንያቱን አውቆ ከዛ ወደ መድኃኒቱ መሄድ ይቻላል። ሌላው ደግሞ ውሃ ፈሳሽ በደንብ መጠጣት እንዳልኩት ነው ማለት ነው። ኢንሻአላህ በዚህ እና ሌላው ያው በደንብ ምርመራ በማድረግ መፍትሄ እንደምታገኝ ተስፋ እናደርጋለን ኢንሻአላህ። አሰላሙ አለይኩም ወረህመቱላህ። ወደሚቀጥለው ጥያቄያችን እንሄዳለን።
አለይኩም ወረህመቱላሂ ወበረካቱ። ጥያቄ የነበረኝ ሽንት ሽንት ይለኛል እና ያው ኢትዮጵያ እንዳለሁ ራይስን አልትራሳውንድ ወስጄ ነበር ማህፀኔን። ያው የማህፀን ኢንፌክሽን ምናምን እንዳይፈጥርብሽ ውሃ ጠጪ አለኝ። ውሃ በብዛት ጠጣለሁ፣ ግን ምንም ለውጥ የለኝም። መድኃኒት ወሰድኩ። በቃ እዚህ ራሱ ከመጣሁ አሁን ውጭ እንኳ ከመጣሁ እዚህ ራሱ ብዙ ሆስፒታሎች ሄድኩኝ፣ ግን ምንም ለውጥ የለኝም። በቃ ሽንቴ በጣም ያቃጥለኛል። ከምንም በላይ ነው የሚያቃጥለኝ። አሁንም ሂጄ አሁንም ሽንት ቤት፣ አሁንም ሽንት ቤት፣ በቃ ዝም ብዬ በቃ 24 ሰዓት ሙሉ ሽንቴ የመጣ ነው የሚመስለኝ ማለት ነው። ሳይሄድ ግን ትንሽ ነው የሚፈሰኝ። ከዛ በላይ በጣም ነው የሚያቃጥለኝ። በቃ እንደው ግን መፍትሄ ካላችሁ ብትተባበሩኝ፣ እንጃ ብቻ ከምንም በላይ ነው ያስቸገረኝ። ወላሂ እኔ ራሱ በጣም ነው ስጋት ያደረብኝ። በቃ እንደዚህ እምብርቴን ጫን ብዬ ነው የሚፈሰኝ ማለት ነው ሽንቴ። ውሃ በብዛት ነው የምጠጣው፣ ውሃ በጣም እጠጣለሁኝ፣ ግን ምንም ውሃው እንትን ሊለው አልቻለም። በቃ በጣም ያቃጥለኛል። 24 ሰዓት ሙሉ ሽንቴ የመጣ ይመስለኛል። ሽንቴ ራሱ ሲፈሰኝ ያቃጥለኛል። ያንን ተጭኜ ነው የሚፈሰኝ። በጣም ኧረ እኔ እንጃ በጣም ከምንም በላይ ነው የሚያሰቃየኝ። እንደው መፍትሄ ካላችሁ ብትተባበሩኝ ደስ ይለኛል። ሰላም አለይኩም ጀዛላሁ ኸይር።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያው እህታችን ሽንት ቶሎ ቶሎ እንደሚመጣትና ሽንትም ሲመጣ በጣም እንደሚያጣድፋት እንደሚያቃጥላት ነው የነገረችን። ከሱም ውጭ ደግሞ እንደዚህ strain እንደሚያስደርጋት ወይም እንደሚያስምጣት ነው የነገረችን። ይሄ ብዙ ጊዜ ያው የተያያዘው ከሽንት ኢንፌክሽን ጋር ነው። የሽንት ኢንፌክሽን ያው እህታችን እንዳለችው ውሃ በመጠጣት ዋና መከላከል እንችላለን። ግን አንዴ ግን ከመጣ በኋላ መታከሙ በመድኃኒትም ቢሆን መታከሙ ጥሩ ነው። ስለዚህ በሕክምናው ረገድ ስንመጣ መጀመሪያ እህታችን መመክራት ምንድን ነው፣ ሽንት ሰተሽ culture check መደረግ፣ ምን አይነት ባክቴሪያ እንደሚያጠቃው check መደረግ ነው። ብዙ ጊዜ የሚያጠቃሽ ከሆነ ይህንን check አድርገን ከዛ ቀጥታ ወደ መድኃኒቱ መሄድ ስለሚቻል ማለት ነው። ከዛ ውጭ ግን cefepime የሚባል መድኃኒት አለ። Cefepime antibiotic ነው። ወይም ፋርማሲ ሄደን ለሽንት ኢንፌክሽን ብንል cefepime 400 ሚሊግራሙን ይሰጡናል። ይህንን በቀላሉ መውሰድ እንችላለን። ለ5 ቀን ብትወስጂ ይሄ ይጠቅምሻል። ግን ይህንንም ወስደሽ የሚደገም ከሆነ፣ የሚመጣ ከሆነ፣ ተመልሶ የሚመጣ ከሆነ ግዴታ culture ወይም ናሙና ሰጥቶ ምን አይነት ባክቴሪያ አለ የሚለውን አይቶ ቀጥታ ወደ ሕክምናው ባክቴሪያውን ወደ ማስወገዱ መሄድ ይቻላል። ከዚህ ውጭ ደግሞ ቤት ውስጥ ማድረግ የሚቻቸው ነገሮች አሉ። አንደኛው ያው ኢስቲንጃ ላይ በደንብ clean ማድረግ ወይም መጸዳዳቱ በጣም ትልቅ ቦታ አለው። ምክንያቱም የሴቶች የሽንት ቱቦ አጭር ስለሆነ ለኢንፌክሽን በጣም የተዳረገ ነው። ስለዚህ ይህንን ማድረጉ በጣም አስፈላጊ ነው። ከዚህም ውጭ ደግሞ ያው ከዚህም ውጭ እህታችን መመክርሽ ቤት ውስጥ cranberry የሚባል fruit አለ። በአማርኛ ስሙን ባላውቀውም cranberry የሚባል fruit አለ። Cranberry juice በቀን አንድ ብርጭቆ ይበቃል። ይህንን በመጠጣት በደንብ መከላከልና ባክቴሪያውን ማስወገድ እንችላለን። ከዚህ ውጭ ደግሞ ያው እንዳልኩት ሐኪም ቤት ሄደን ናሙና ሰጥቶ፣ የሽንት ናሙና ሰጥቶ እዛ ውስጥ ያለውን ባክቴሪያ ቶሎ ማስወገድ እንችላለን። ስለዚህ በቀላሉ ይህንን እንትን ማለት እንችላለን። የእህታችን ደግሞ ከፊኛ ጋር የተያያዘ ስለሆነ ወይም ከ bladder ጋር የተያያዘ ስለሆነ፣ ምክንያቱም ማጣደፉ ምኑ ምኑ ከሱ ጋር የተያያዘ ስለሆነ ቶሎ መታከሙ ጥሩ ነው። ስለዚህ በዚሁ ኢንሻአላህ መፍትሄ እንደምታገኚ ተስፋ እናደርጋለን ማለት ነው። ስለዚህ የዛሬውን ፕሮግራማችንን በዚህ ጨርሰናል። ኢንሻአላህ ከዚህ በኋላ በደንብ ጥያቄዎቻችሁን በደንብ እናስተናግዳለን። በዚሁ በቢላል ቲዩብ ላይ ያለውን በዚሁ ቪዲዮ ላይ ያለውን ስልክ ቁጥር አይታችሁ በዚሁ ስልክ ቁጥር በኦዲዮ ቀጥታ ብትልኩ እኛም መልስ ለመስጠትና የእናንተን ጥያቄዎች ቶሎ ለመመለስ እንችላለን ማለት ነው። ሌላው ዋና የምነግራችሁ ያው ምንድነው፣ አሰላሙ አለይኩም ብላችሁ ቀጥታ ወደ ጥያቄው ብትገቡ፣ እድሜያችሁን ተናግራችሁ ቀጥታ ወደ ጥያቄው ብትገቡ፣ ሌላ መልእክት እዛ ላይ ብዙም ባታስገቡ ጥሩ ነው።
ስለዚህ ቀጥታ ወደ መልእክቱ ብትሄዱ መልስ ኢንሻአላህ በሚቀጥሉት ፕሮግራሞቻችን እንመልስላችኋለን። ኢንሻአላህ ያው የምናደርገውን ለእናንተ ያለንን እንቀጥላለን ማለት ነው። እናንተን መደገፉን እንቀጥላለን ኢንሻአላህ። ወአሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው ሌላው የቢላል ቲዩብ ተከታታዮቻችን መመክራችሁ ያው ለእናንተ ብለን የምናዘጋጀውን በደንብ በቀላሉ እንድታገኙና በቀላሉ እንዲደርሳችሁ subscribe ብታደርጉ በቀላሉ አዲስ ቪዲዮም ሲመጣ ቶሎ እንድታገኙ በጣም ይጠቅማል። ስለዚህ በደንብ ለመከታተልም ኢንሻአላህ በዚሁ መልክ subscribe እያደረጋችሁ የምትፈልጉትን ለምሳሌ ሐኪሙን ያማክሩ ከሆነ subscribe በማድረግ ኢንሻአላህ ያው እንድትከታተሉን እንጋብዛለን ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ?
እንግዲያው subscribe የሚለውን button በመጫን ተከታታያችን ይሁኑ። የምንለቀው ቪዲዮ ወዲያው እንዲደርሱ አጠገቡ ያለውን የደወል ምልክት ሁለት ጆሮ እስኪመጣ ድረስ ይንኩት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።